እንግዲህ መቼም ልማት ሲባል ዛሬ ሁሉም እንዲያው ግራ የገባው ቅድም እንደጀመር ነው። መጀመሪያ የሰው ነው፣ ሰው የሰው አእምሮ ነው። የሰው አእምሮ ለማ ማለት መነሻው እግዚአብሔርን መፍራት ነው። በቃ እግዚአብሔርን መፍራት ለልማት መነሻ ነው። ምክንያቱም ልማት የምንለው ጥሩ ነገር ነው። ጥሩ ነገር ነው፣ ሰላም ነው። ያ ደግሞ የሚገኘው ጥሩ ከሚያስብ ነው። የዚህ ሁሉ ባለቤት ደግሞ ባለቤቱ እግዚአብሔር ነው እና ይህን የጨሞጋውን የካህናት ማሰልጠኛ ማዕከል ብለን እንዲሁም ደግሞ ስልጠናው እግዚአብሔርን የማምለክ ቅዱሳት መጻሕፍትን እየተማሩ ስራ ላይ ለራስ ተጠቅሞ ወደ ሌላው ለማስተላለፍ ቤተ ክርስቲያን ያስፈልጋል። ማሰልጠኛና ቤተ ክርስቲያን ግድ ነው። ስልጠናው ያው የስልጠናው እንደው ጥሬ ዕቃ ሆኖ ያ ማሰልጠኛው ቤተ ክርስቲያን ነው። አዎ ግብአቱ ሁሉ የምናይበት አጠረ ረዘመ የምንልበት ቤተ ክርስቲያን ነው እና ቦታው ላይ የሰማዕቱ ቅዱስ እስጢፋኖስ መታሰቢያ እንዲሆን በሱ ስም ነው የተሰየመ። ብዙ ጊዜ እኔ በእውነት እንደ ይሰማኛል፣ እንዲያው ሐዋርያት ብዙ ጊዜ መታሰቢያ አልተሰጣቸውም። እንደው ለተወሰኑት አልፎ አልፎ ነው እንጂ እንደው እኒህ አንጋፋዎቹ መስቀሉን ከክርስቶስ የተረከቡት ብዙም በተለይ እስጢፋኖስ የመጀመሪያ ነው መቼም ከክርስቶስ ቀጥሎ መስቀሉን የተሸከመ ዕለተ ዓርብን የተረጎመ በድንጋይ እየወገሩት ይቅር በላቸው የፈጣሪውን ቃል ቃል በቃል የተረጎመ እሱ ነው። ድንጋይ እየከመሩበት ድንጋዩ አይታየውም። የሚታየው እግዚአብሔር በሰማይ ሆኖ በጌትነቱ በክብሩ ነው እና እንዲህ ያለውን ለዚህ ቅዱስ ቤተ ክርስቲያን ምን አድርጋለች? በማነበው ቁጥር እንዲያው እሱ ሁልጊዜ እንትን ይለኛል እና አሁን በዚህ በምስራቅ ጎጃም አለፍ አለፍ እያልኩ ጀምሬያለሁ። እንዲህ ጉንድ ወይንም እንደዚሁ ያው ቤተ ክርስቲያን በስሙ አሰርቼ ተመርቋል። አሁን ደግሞ መቼም ካህናት ሰለጠኑ ሲባል የቅዱሳንን ታሪክ ሲያጠኑ ነው ትጥቁ። ማሰልጠኛው እንግዲህ ጧት ማታ በዓሉ ሲከበር በሐዲስ ኪዳን ሙሉ ታሪክ ያለው ሰማዕት ነው። ብዙ ነፍሳትን የሰበሰበ ማህበረ እስጢፋኖስ እያል ያው 5000 ሕዝብ በጴጥሮስ ባስተማራቸው ላይ ቀጥሎ እሱ ነው በሺ የሚቆጠሩ ምዕመናንን ያስመዘገበ በሞቱ ነው። እነ ቅዱስ ጳውሎስም በእውነቱ በአጋጣሚ እንደው ኋላ ወደ በረከቱ እስከሚሳተፉ አቅም ባይኖራቸውም ልብስ ይጠብቁ ነበር ይላል እና እንደው ያሳዝናል። ለክፋት እድሜ እንኳ ሳይለይ ልብስ የሚጠብቅም ሰው መኖሩ ይገርማል። እንደው ዛሬ ከዚያ ነው ቅዱስ ጳውሎስን እግዚአብሔር ና ብሎ ጠርቶ ያው ዛሬ ለቤተ ክርስቲያን ብርሃን ማኅቶቱ ነው መልእክቶቹ እና ያ ማሰልጠኛው የሰው አእምሮ የሚለማበት ነው። ዛሬም ቤተ ክርስቲያን ሕንፃው ሁለተኛ ነው። በእውነቱ የሰው አእምሮ ካለማ የሕንፃው ምን ዋጋ አለው? መልሶ ሰው ነው የሚያፈርሰው። የሰው አእምሮ ከለማ ግን ዓለም እኮ ዝም ብሎ የለማ ነው። ዝም ብሎ መጠቀም ይቻላል። እኛ አሁን ዛፍ እያልን በየተራራው ዛፍ እኮ ድሮ ነበር። ማን አጠፋው? ሰው። ለምን? አእምሮው ለነገ ስለማያስብ ራዕይ ስለሌለው እና ሰውም በኑሮው እንደዚህ በእቅድ እንዲኖር የያዘውን ዛሬ በእውነት ኢትዮጵያ ሆኖ ሰው ድሃ ነኝ ሲል አንዳንዴ ያሳዝናል። ድህነቱ የአእምሮ ነው፣ ያጠቃቀሙ የኑሮ ስልት አለመኖሩ እንጂ አገራችን እና ለዚህ ደግሞ ካህናት ናቸው ለኑሯችንም፣ ለመከራውም፣ ለደስታውም፣ ለሰላሙም ካህናት ሲሰለጥኑ ስልጣኔው ትናንት የነበሩ አባቶች ምን አረጉ ነው። ትናንት የነበሩ አባቶች ምን ሰሩ እኮ ነው። አዎ ቅድም እንዳልኩት ያ ሁሉ እንደው ዓለምን የሚያስገርም ሕንፃ የተሰራው ከየት መጥቶ ነው? የአእምሮ ልማት።
ፈሪሃ እግዚአብሔሩ ለሀገር ለድንበር ይሆናል። እና ስለዚህ የማሰልጠኛው በጣም ወሳኝ ነው። እኔ የማምነው እንደውም ቢሆንማ እንደ በየአጥቢያው ነበር። አሁን የኔው በየወረዳው እንደው እንግዲህ ምኞት መቼም አድማስ የለውም፣ ድንበር የለውም። እና የኔ ራዕይ እንደ በየግለ ቤቱ ሰው እንደ በየቤቱ ሰው ቢሰለጥንናል ጓሮውን ደጁን። አሁን እኔችው ተዋላችሁ ጓሮዋ፣ ሽንኩርቷ፣ በቆሎዋ፣ ባቄላዋ እንግዲህ እዚቹ እንኳ እኔ አሁን ሌላ አዝመራ የማይበት የለኝም። ይሄ የአይምሮ ውስጥ ያለ ነው። መሬቱማ የትም ሞልቷል እና ድህነት ራሱ የለም።
ጎጃም የምስጢራት፣ የትርጓሜ፣ የቅኔው፣ የዜማው፣ የአቋቋሙ የሁሉም አገር ስለሆነ ክርስቲያኖች በዚህ ጸንተው ይኖራሉ። ሌሎችም ዘመናዊ አመጣጥ ያላቸውን ሰዎች እንዳይገቡም በእውነቱ በዚህ ደፍረው ደፍረው የሚገቡ አይደሉም። በእንደዚህ አይነት ጉባኤ መካከል፣ በእንደዚህ አይነት ሊቃውንት ባሉበት አካባቢ ደፍረው እንዳይገቡ በሩ ሁሉ የተዘጋ ነው ብዬ ነው የማምነው እኔ እንግዲህ።
ማሰልጠኛ ሲባል ለጋብቻም ስልጠና ያስፈልገዋል። ለጋብቻ ልጅ ለማሳደግ ዛሬ ትውልዱ የጠፋ እንደውም ይሄ ነው እኮ። ወላጆች አልሰለጠኑም። ልጅ ለማሳደግ፣ እግዚአብሔር ጋር ለመኖር እግዚአብሔርን ፍሩ ብሎ አያስተምሩም። ጦም አድሮ ጦም ውለው የዘመናዊን ነው። ያ ደግሞ ባዶ በዲግሪ ተመርቆ ከሲጃራ ማጤስ፣ ከጫት ማቃም፣ ልብሱን ቀይሮ እብድ ከመምሰል እንዴ ይህ ምን ስልጣኔ አለ በእውነቱ? እና ስልጣኔው የሚጎለው አለ። ስለዚህ ቤተ ክርስቲያን ናት ማዕከል ለዚህ ሁሉ። እና ይሄ ተቋም እግዚአብሔር ፈቅዶ እንግዲህ ቋሚ ማሰልጠኛ ልማትም ሰፊ ነው ቦታው። በቃ ራሱን በራሱ እንዲመራ እናደርጋለን ነው። የዚህ ደግሞ በእውነት መጠቀስ የሚገባቸው መቼም በዘመናችን የኔ አባቴ የነበሩ የሆኑት ዛሬ በስጋ የሌሉት ብፁዕ አቡነ ጎርጎርዮስ በእውነቱ እንደው የብፁዕ ቅዱስ አቡነ ቴዎፍሎስ ልጆች ጎርጎርዮስና አቡነ ጳውሎስ እኒህ ከሁለቱ ሁለቱም ራእያቸው አንድ ነበር። ለዚህ ዛሬ መቼም እንደ ትናንቱ ባይሆንም ዝዋይን መጥቀስ ይቻላል። እኔም በእውነቱ ወደዚህ ራእይ የመጣው እዚያው ነው። የቆብ አባቴም እሳቸው ናቸው። ጠቅላላ የያዝኩትን ኢንቨስት እንዳረግ የተማርኩትን የቅኔ መምህር ሁኜ በእውነት ዝም ብሎ ቅኔውን ማንጎድጎድ ካልሆነ በቀር መግቢያ መውጫውን አልነው። ግን እሳቸውን ስናይ የያዝነው ነገር ወዴት እንደሚውል ዓይናችን ተገልጦ ጆሮአችን ሰምቶ ያ እንግዲህ ይሄ ሁሉ ደግሞ የብፁዕ ቅዱስ አቡነ ቴዎፍሎስ ራእይ ነው። እንግዲህ በእነሱ አስክደውታል ያንን ራእይ አቡነ ጎርጎርዮስም ብፁዕ ቅዱስ አቡነ ጳውሎስም ያን ራእይ አሁን እኔ ቅድም እንዲያውም ረስቸው እንጂ ያ ስላለ ነው። ያ ራእይ አሁን እንዳይቋረጥ፣ አቡነ ጎርጎርዮስ እንዳይረሱ፣ አቡነ ጳውሎስ እንዳይረሱ የዚያ ነው። ነገ ደግሞ እንግዲህ መቼም እግዚአብሔር ብሎ እድሜ ካለ ታሪኩ እስካለ ድረስ ታሪክ የሚሰራ ሰው ይፈጠራል። የአቡነ ጎርጎርዮስም የአቡነ ጳውሎስም ደግሞ ብፁዕ ቅዱስ መቼም ሰው ሰው ነው፣ በቁም የሚሰራው ነው ታሪክ። ያው ተቀብለው ብፁዕ ቅዱስ አቡነ ማትያስ እያስከዱት ነው። ነገ ደግሞ አዎ የብፁዕ ቅዱስ አቡነ ማትያስ መርጦ ለማርያም በጥሩ ሁኔታ ደግሞ መሰረት ጥለው ተባርኮ ገና ባጭሩ ጊዜ ነገ ደግሞ እዚያ ላይ የቅዱስነታቸው ራእይ መሰረት ሲጥሉ አልቆ ያለው ነው፣ አለቀ። ያ ራእይ ደግሞ ይቀጥላል። ትውልድ ካለ ነው። ትውልዱ ራእይ ያለው ትውልድ ራእይ የሚያጠፋ ከሆነ እሱ እንግዲህ እግዚአብሔርን መጠበቅ እንጂ እኛ የምናየው ነገር የለም። ራእይ የሚከተል አማኝ በአባቶቹ የሚባረክ ካለ ይቀጥላል። ሁሉም ራእዩ ይሳካል ማለት ነው።
ጌታ ለእኛ ለካህናት የሰጠን ትልቁ አደራ።
ቤተ ክርስቲያንን እንድንጠብቃት ነው። ምዕመናን እንድንጎበኛቸው ነው። እንግዲህ ለዚህ ምስክሩ ዛሬ ቅዱስ አባታችን ካሉበት መንበራቸው ረጅም ጉዞ አድርገው ወደዚህ ብፁዕ አባታችን አቡነ ማርቆስ ወደሚጠብቁት መንጋ ነው የመጡት። ይህንን መንጋ ለማየት ለመባረክ ብፁዓን ሊቃነ ጳጳሳትን አስከትለው ነው የመጡት። ይሄ ነው እንግዲህ አንዱ መጠበቅ ማለት፣ በአንዱ ሊቀ ጳጳስ ስር ያሉትን መንጋዎች አኗኗሯቸውን፣ ሃይማኖታቸውን፣ ሕይወታቸው በአጠቃላይ ምን እንደሚመስል ሐዋርያዊ ጉብኝት ማድረግ። ለዚህ ነው ቅድም የቀረቡት ቅኔዎችም ያንን ያመለክታሉ። ምዕመናን በትክክል እንደተጠበቁ ካህናት ሲመሰክሩ እንግዲህ ያየነው የብፁዕነታቸው አጠባበቅ ጥሩ እንደሆነ፣ ለእረኞቹ የሚገባቸውን እንዳይራቡ እንዳይጠሙ፣ መጀመሪያ እነሱ ከተራቡ ከተጠሙ ችግር መፈጠሩ አይቀርም፣ ወደ ሌላ ወደ ሌላ ማሰብ መሄድ አይቀርምና ያ እንዳደረጉ ያ እንግዲህ ቅዱስነታቸውም ሰምተዋል፣ ተከታዮች ሊቃነ ጳጳሳትም ሰምተዋል። ለምን ይረዳል? በአንዱ ቦታ ያለው ሐዋርያዊ አገልግሎት በሌላው ቦታ ላለው ንጽጽር እንዲሆን ማመሳከሪያ እንዲሆን ይጠቅማል። እኛም ተከትለን ይህንን ታላቅ ሐዋርያዊ ስራ እየተመለከትን ነው።
እንደው ክርስቶስ ለሞተለት ሰብአዊ ፍጡር ለሆነ ሁሉ የሚተላለፍ መልእክት ነው። ቴክኖሎጂው ይዞት የመጣው ነው። የትናንቱ ተሽከርካሪም የለ በእውነት ምናልባት በፈረስ በበቅሎ ይህ ነበር የትናንቱ ትራፊክ። ያ ደግሞ ትልቅ ሰው በእግር የሚሄድ ሰው ሲታይ ከፈረስ ወርዶ በእግር የሚሄደውን ሰው ያከብር ነበር። ከፈረስ ወርዶ ትልቁን ሰው ማለት ነው። እንደገና ትልቅ ሰው በፈረስ ሲሄድ መንገድ ዳር ቁጭ ብለው ያሉ ሰዎች ብድግ ብለው የሚሄዱት ሰዎች መሄዱን አቁመው ልክ እንደ ቀይ መብራት ያ ሰው ሲመጣ ቆመው ያሳልፋሉ። ቀይ መብራት እና ተመርቀው ያው ሽማግሌ ከሆነ ልጆች እድሜ ይስጣችሁ የማን ልጆች ናችሁ ተብሎ እገሌ አይ ነገሌማ ደግ ቤተሰብ ተብሎ በእውነት ታሪክ ነበረ። እና በዚህ ዙሪያ በእውነት መንግስት እየጮኸ ነው፣ እየደከመ ነው። ግን ብዙም አልተቃለለም። በእውነቱ እንደሌላው እንደ HIV ው ጊዜ እንዳመጣው በሽታ ከዚያ በበለጠ ነው ፍጥነቱ አሁን በመኪና አደጋ የሚጎዳው። በዚህ አሁን ከኛ ከምስራቅ ጎጃም ተነስተን አዲስ አበባ እስከምንሄድ ስንት መኪና ተገልብጦ በዚያ ውስጥ ያሉ ሰዎች አልቀው ንብረት ወድሞ ስንት ራዕይ የሚታይላቸው ሰዎች ሞተው፣ ሰው ሞተ ሀገር ሞተ ነው። መቼም ሌላ ምን አለው? ሰው ሲባል ሀገር ነው፣ ሀገር ሲባል ደግሞ ሰው ነው። እና በእግር ስንሄድ እንዲያው ያልተጎዳነውን ለችግር ማፋጠኛ ለሞት ማፋጠኛ ሆነ የትራንስፖርቱ። እና በደንብ ቤተክርስቲያናችንም ያው ከማስተማር ተወግዳት፣ ግን አንድ ርዕስ አንድ አጀንዳ አድርገን በየመድረኩ ወንጌል የምንሰብከው መቼ ስለ ሰው ጤንነት ነው። እኛ ሰው መኪና ከጨረሰው ምን አማኝ እናገኛለን? አንዳንዴ የግንዛቤ እጥረት ስለ ትራፊክ ሲነሳ አይ ምን እናድርግ፣ ማን ይጠብቃቸው፣ ነገ ማን ያስቀድስ፣ ነገ ማን ይቁረብ፣ ነገ ማን ዲያቆን፣ ነገስ ማን ጳጳስ ይሆናል? ትውልዱ በትራፊክ አደጋ ካለቀ። እና ይሄ እንደው እቅድ መንግስትም ሆን ብሎ ፕሮጀክት ነድፎ ትምህርት ቢሰጥ ትምህርት የማይለውጠው የለም። የማሽከርከር ልምዱንም እንደው check እየተደረገ ይበልጡ አሁን ሲታይ እንግዲህ ይችም እኔ ገሌ ነው ባልል ዝም ብሎ ብቁ ሳይሆን እንዳው በመላሾ የሚወጣ መንጃ ፈቃድ እየሆነ ነው። ያ መላሾ ማለት ደግሞ ያው እንዲህ በሌላ ስሙ ሙስና ነው። እና ስለዚህ ይሄም የሞራል ውድቀት ነው በእውነት። ሳይሆኑ ሁኛለሁ ማለት ሹፌር መሆን ጥሩ ነው አገልግሎቱ፣ ግን ሳይበቁ ጋቢና ውስጥ መቀመጥ ይሄ እኮ ሰፋ ሲል በእውነት በአፍሪቃ መሪዎቹ የላይሰንሳቸው አለመስተካከል ነው ዛሬ ሰላምን የሚያሳጣ እንዲያው ሰፊ ነገር ነው። እና ትራፊክ ከሁሉም subject በእውነት መንግስት እንደው ትውልዱ ተስተካክሎ ይህ እስከሚቀነስ በትምህርት ቤት ቢሰጥ እንደው ክፍል በሕፃናት አይምሮ ቢሳል ነው። አይምሮ ደግሞ የሚጎለብት ሰው ለሰው ሲያዝን ነው። ለምሳሌ ቅድም እንዳልኩት ሕጉ አለ። እግረኛውም አንዳንዴ በሹፌሮች እንዳይፈረድ እግረኛው ተለዋጭ የእግር ጎማ ያለው ይመስል ቀጥ ብሎ ይገባል። በጣም ሹፌሮች ማሽከርከሩ እንደውም ይደነቃሉ። እና ሁላችንም ተጠባብቀን ብንሄድ ጥሩ ነው። የመማር ውጤቱ መቼም ራስን እግር የማያስጠብቅ ትምህርት እኔ እንጃ መቼም ይሄ ሊታሰብበት ይገባል። እኔ መቼም በየሄድኩበት ሲያጋጥመኝ ህዝቡም ባይገባው በጣም ነው ብዙ ስላየሁኝ በእውነቱ በጣም ቤተ ክርስቲያናችን ሁልጊዜም ለሰው ጥሩ ነገር ታስተምራለች። እንደው ደግሞ ከጥሩ ነገር ሁሉ በላይ የሰው ሕይወት ነው። የሰው ሕይወት ነው። በክርስቶስ ደም ነው። በሱ ደም ነው። ዛሬ ደም ልገሳ ለዜጎች የምንለው የፍጡር ነው። አምላክ ሰው ሁኖ ደመ መለኮት የተከፈለበት ነው እና ስለዚህ ሰው እንዳይሞት ማስተማር ይህ ሃይማኖትን ብቻ እኮ አይደለም እንዴ። መቼ ሲኖር ነው እኮ የምናሳምነው። አማኝ ሁኖ ሊኖር የሚችለው ሰው ሲኖር ነው። እና ለሰው መኖር ደግሞ ሰው ነው ምክንያት መሆን ያለበት። ሌላው ስለ ሰው ሊያወራ አይችልም። ዛፉም እንጨቱም ለሌላው መኖር ሰው ነው ምክንያት። ለዛፍም እንደው ላለው ጥሩ ነገር የሰው መኖር ምንጭ ነው። ስለዚህ በዚህ ዙሪያ በእውነት እንደው ዛሬም ብቻ ሳይሆን ነገም ተነገ ወዲያም እንደዚሁ በሚዲያችን በየመድረካችን ትምህርት እንድንሰጥ ቢደረግ ጥሩ ነው እላለሁኝ። መነሻችንም መኖሪያችንም እግዚአብሔር ነውና የተሰማኝን ያለውን መልስ እንድሰጥ ያደረገ እግዚአብሔር ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይሁን። አዲሱን ዓመትም በእውነቱ አዲስ ስንል አደጋ ጠፍቶ ሰው በሰላም ኑሮ ያልተማሩት ተምረው ያጣ ሰርቶ አግኝቶ በሰላም የሚኖርበት ያደርግልን። እግዚአብሔር አምላክ ይህን ሕንፃውንም እንደው እንደ ራእያችን ከእኛም ራእይ በላይ የእሱ ፈቃድ ያላየነውን ስለሚያሳየን ፈቃዱ ሆኖ መምህራን ኑሯቸውን የሚያሸንፉበት፣ ደቀ መዛሙርቱ የሚማሩበት፣ እምነታችን የምናጠነክርበት ያደርግልን።
እስመ ናሁ ይፈልሕ በውስተ ልብየ በጽ ወክነቶ ለበኩርኪ ቀስሜ ልሳተ ልሳን። እመቤቴ ሆይ ፍቅርሽና ጣምሽ ለዘላለም በልቤ ውስጥ ታትሞ ይኑር። አሜን። የልቤ ምዕራፍ አለኝታዬ ማረፊያ ድንኳን ከለላዬ ድንግል እናቴ መከታዬ ጠግቦ ረካብሽ አይምሮዬ ድንግል እናቴ መከታ ጠግቦ ረካብሽ አይምሮዬ የልቤ ምዕራፍ አለኝታዬ ማረፊያ ድንኳን ከለላዬ ድንግል እናቴ መከታ ጠግቦ ረካብሽ አይምሮዬ ድንግል እናቴ መከታ ጠግቦ ረካብሽ አይምሮዬ። ጣፋጭ ወለላ ነሽ የህሊና ማር ወይነ ጠጅሽ ጥዑም ከቶም አያሰክር ፍሙ በክንድሽ ነው ብርሃን ሰጥቶኛል ጨለማዬ በርሱ ፍጹም ተወግዷል ፍጹም ተወግዷል። የልቤ ምዕራፍ አለኝታዬ ማረፊያ ድንኳን ከለላዬ ድንግል እናቴ መከታ ጠግቦ ረካብሽ አይምሮዬ ድንግል እናቴ መከታ ጠግቦ ረካብሽ አይምሮዬ። ስባክን እንዳልኖር ስምሽ መጽናኛዬ የወለድሽው ልጅ አምባ መጠጊያዬ እንደ ወጣ ይቅር ብሎ ሳይፈርድብኝ በማፀንሽ አድሮ እኔን አከበረኝ እኔን አከበረኝ። የልቤ ምዕራፍ አለኝታዬ ማረፊያ ድንኳን ከለላዬ ድንግል እናቴ አለኝታ ጠግቦ ረካብሽ አይምሮዬ ድንግል እናቴ መከታ ጠግቦ ረካብሽ አእምሮዬ። የሲኦልን ዳገት ይሄ ወጥቻለሁ ገነትን ለመውረስ እድል አግኝቻለሁ። የብርሃን አምድ በልቤ ተተክሏል በእርሱ አለትነት ዓላማዬ ጸንቷል ዓላማዬ ጸንቷል። የልቤ ምዕራፍ አለኝታዬ ማረፊያ ድንኳን ከለላዬ ድንግል እናቴ መከታ ጠግቦ ረካብሽ አእምሮዬ ድንግል እናቴ መከታ